ውድ ቤተሰቦች እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ በዛሬው ቪዲዮ ወንጀለኞች በካሜራ እይታ ውስጥ እንደሆኑ ሳያውቁ ከእስር ቤት ለማምለጥ ሙከራ የሚያደርጉትን ቪዲዮ ይዤ ቀርቤያለሁ። ቪዲዮ እንደሚመቻችሁ አልጠራጠርም። Like ብላችሁ በመጀመር እንድትመለከቱ እየጠየቅኩ ለዚህ ቻናልም አዲስ የሆናችሁ subscribe የምትለው button ኗን ነክታችሁ ቻናሉን ተቀላቀሉ። ወደ ዛሬው ቪዲዮ እንለፍ። ብዙዎች ይህን የማምለጫ ዘዴ የ heist ፊልም እንደሚመስል ይናገራሉ። ሁለት የካናዳ እስረኞች በሄሊኮፕተር በእስር ቤት በድፍረት ለማምለጥ ሞክረዋል። ሙከራው የተካሄደው እንደ አውሮፓውያን አቆጣጠር በ2013 ዓ.ም ነው። በምስሉ ላይ እንደምትመለከቱትም ሁለቱም በኩቤክ የእስር ቤት ጣሪያ ላይ ወጥተው ሄሊኮፕተሯ ላይ ለመድረስ ተንጠልጥለው ያሳያል። ይህ የማምለጫ ዘዴ የተቀነባበረው ሚስጥራዊ በሆነ የጽሁፍ መልእክት ነው። ግብረ አበሮቻቸውን ሄሊኮፕተር ተከራይተው እንዲያመልጡ ለማድረግ መጥተዋል። ፓይለቱም በጣም እንደሚገረም ምንም ጥርጥር የለውም። ምስሉ ላይ እንደምትመለከቱት ሁለቱም እስረኞች ገመዱ ላይ ተንጠልጥለው ወደ ጣሪያው ለመድረስ ሲታገሉ ይታያል። ብዙም ታገሉ። ከግብረ አበሮቹ መካከልም ወደ ላይ ከፍ ለማድረግ ቢሞክርም መልሰው ወደ ታች ይወርዳሉ። ሙከራው ሳይሳካ በመቅረቱ መጠበቅ የሰለቸው ፓይለቱ ከነገመዳቸው አየር ላይ እያንሳፈፈ ወሰዳቸው። በኋላም በአቅራቢያው አስቀድመው ያዘጋጁት መኪና ነበርና ከሱ ሊያመልጡ ችለዋል። እግራቸው መሬት ላይ በማድረጋቸው ምናልባት ተደስተው ይሆናል። ግን ይህ ሁሉ በማድረግ ነፃነታቸውን ለማግኘት በአየር ላይ የሚንሳፈፉም ሳይሳካ እስረኞችም ሆነ አጋሮቻቸው ከጥቂት ሰዓታት በኋላ በቁጥጥር ስር ሊውሉ ችለዋል። ሌላኛው እንደ አውሮፓውያን አቆጣጠር በ June 2011 ዓ.ም ነፍሰ ገዳይ ተብሎ የተከሰሰውን ወንጀለኛ እንመለከታለን። ከነዚህ ስልክ እያወሩ ያሉት እስረኞች መካከል አርኪ የተባለው እስረኛ ትኩረቱ ስልክ ላይ ሳይሆን የማምለጥን ሙከራ ለማድረግ ሀሳብ ውስጥ ነው። ይህን እድል ለመጠቀም ከ20 ደቂቃ በላይ ስልኩ ላይ ቆይቷል። ከቴክሳስ እስር ቤት ለማምለጥ ወስኗል። ምንም አይነት የተቀነባበረ ተንኮል ወይንም ውስብስብ እቅድ አላደረገም። በቀላሉ እንደምትመለከቱት በመግቢያው በር በመምጣት ለመደባደብ እየሞከረ ነው። እሱ ብቻ አይደለም፣ ማክሌስኪ የተባለውም ወንጀለኛ አብሮት በመሆን ከፖሊሶች ጋር መደባደብ ጀመረ። በምስሉ ላይ እንደምትመለከቱትም ድብድቡ ከፍተኛ ነው። በመሆኑም ከኦፊሰሮቹ አንዱ ጭንቅላቱ ላይ ጉዳት ደርሶበት ሕክምና ተደርጎለታል። በዚህ አጋጣሚ አርኪ ማምለጥ ሲችል፣ ማክሌስኪ ግን እድለኛ ሳይሆን በመቅረቱ ተይዞ ወደ እስር ቤት ተመለሰ። በነፍስ ግድያ ወንጀል 40 ዓመታትን የተፈረደበት አርኪ ቢያመልጥም ከ3 ቀናት በኋላ ሊያዝ ችሏል። እናቱ ዥክሊንም እሱን ለመደበቅ በመሞከሯ ተከሳለች። እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት በላሲ ሰሜን ምስራቅ ሮማኒያ አንድ ጠባቂ ሁለት እስረኞችን ወደ van ለመውሰድ ስራ ተሰጥቶታል። ከዚህ በኋላ የ CCTV ቀረጻው እንደሚያመለክተው አስገራሚ የሆነና ከሁሉም በላይ ቆንጆ ስህተትን ያሳየናል። ሶስቱም ከእስር ቤት ወጥተው መኪና ማቆሚያ ቦታ ወዳለው van ሲሄዱ አንዱ እስረኛ ለማምለጥ ምቹ አጋጣሚ የሆነውን በማየት በፍጥነት እየሮጠ አጥሩን ሊዘል ሞከረ። ይህን ያልጠበቀው ጠባቂው አንደኛውን እስረኛ በመተው ያንን ለመያዝ በሩን ከፍቶ ሮጠ። ፈጽሞ ይሆናል ብሎ ያልጠበቀው ወንጀለኛ ራሱን አስደናቂ ሁኔታ ውስጥ በማግኘቱ የትኛውም እስረኛ ሊያደርገውን የሚችለውን ክፍት ባገኘው በር በመውጣት እድሉን ለመሞከር በፍጥነት ሮጠ። ይህን ሰዓት በሁለቱ እስረኞች አጣብቂኝ ውስጥ የገባው ጠባቂው አንደኛ በሌላ አቅጣጫ ሲሄድ፣ ሌላኛው በተቃራኒው በመሮጥ ግራ ተጋብቶ በኋላም አንደኛውን ማሳደድ ጀመረ። ግን በሚያስገርም ሁኔታ አንደኛው ከቀናት በኋላ ሲያዝ፣ ሌላኛው ግን ሊገኝ ሳይችል ቀርቷል።
እንደ አውሮፓውያን አቆጣጠር August 27 1995 ዓ.ም አንድ ትልቅ ቡልዶዘር በዴንማርክ ኮፐንሃገን አቅራቢያ ወደሚገኝ ከፍተኛ ጥበቃ ያለውን የእስር ቤት ግድግዳን አፍርሶ በመግባቱ 12 እስረኞች በፍጥነት ሊያመልጡ ችለዋል። እስር ቤቱ በዴንማርክ በጣም አደገኛና ታዋቂ እስረኞችን የያዘ ሲሆን ያመለጡት ደግሞ አራት ዘራፊዎች፣ ሶስት እጽ አዘዋዋሪዎችና አምስት ነፍሰ ገዳዮችን ያቀፈ ከባድ አደገኛ እስር ቤት ነው። እነዚህ እስረኞችም ይህን አጋጣሚ በማግኘት ሸሽተው ለነጻነታቸው የነፍስያቸውን ሲሮጡ ይህን ሁኔታ ተመልክቶ የነበረ በአንድ ካሜራማን አማካኝነት ሊታይ ችሏል። ይህን ሰዓት እነዚህ ወንጀለኞች ቢያመልጡም ሌሎቹ ደግሞ ቆየት ብለው ለማምለጥ ሙከራ አድርገዋል። ይህ የሆነው ግን ድንገት የተከሰተ ነገር እንዳይመስላችሁ። ቡልዶዘሩን ከግንድ ጋር ያጋጨው ራሱ የእስር ቤቱ ታሳሪ ሲሆን የወንጀለኛ ካስመለጣቸው እስረኞች ጋር አስቀድሞ ያወራ ነበር። ታዲያ ይህችን ቀን በመጠበቅ ተንኮለኛው ወንጀለኛ ቡልዶዘሩን ሰርቆ ግድግዳውን በማፍረስ እስረኞቹን እንደታቀደው ፈታ። በቪዲዮ ካሜራ የተቀረጸው ምስል እንደሚያሳየው እስረኞች ከማረሚያ ቤቱ እየሮጡ ጠባቂዎች ግራ በመጋባት ላይ ሆነው ምን ማድረግ እንዳለባቸው ሲደነጋገሩ ይታያሉ። ከእስረኞቹ መካከልም አንዱ ወንጀለኛ እግር አውጭኝ እያለ በደስታ ሲጮህ ይሰማል። ይሁን እንጂ ይህ እስር ቤት ካጋጠመው ድንገተኛ ክስተት በመማር የደህንነት ካሜራዎችን በይበልጥ ያስተከለ ሲሆን የፈረሰው ግንብ ግን መልሶ ለመገንባት 6 ወራት ፈጅቷል። በመጨረሻ እነዚያ ያመለጡት 12ቱም እስረኞች ከአንድ ወር ነጻነት በኋላ በቁጥጥር ስር ውለው በድጋሚ ወደ ክፍላቸው ተመልሰዋል። በመጨረሻ የምንመለከተው ከቻይና እስር ቤት ለማምለጥ ሙከራ ያደረጉትን አደገኛ ወንጀለኞችን ነው። ሊሃይዊን ዋንግ ዳሚን እና ጋኒ ዩሉን የተባሉት እስረኞች በ September 2 2014 ዓ.ም ከእስር ቤቱ ለማምለጥ ሙከራ አድርገዋል። ሶስቱም ሰዎች የግድያ ወንጀልን ጨምሮ በጣም ኃይለኛ በሆኑ ወንጀሎች ታስረው ነበር። ከነዚህ ሰዎች መካከል የ50 ዓመቱ ዩሉን በሰራው ስራ የሞት ቅጣት የተጣለበት ነው። ታዲያ ሶስቱም እስረኞች ከእስር ለማምለጥ እቅድ አውጥተዋል። በቅድሚያ አንድን ጠባቂ ስልክ ለመደወል ጠይቋል። ጠባቂው ወደ ምርመራ ክፍል ይዞት ገባ። ዩሉንም ጠባቂውን አነቀው። በኋላም አጥብቆ በማነቁ ገደለው። ሁለቱ እስረኞች በፍጥነት ወደ ክፍል ገቡ እና ከጠባቂው ኪስ ውስጥ ቁልፎች ወሰዱ። በኋላም ሶስቱም የፖሊስ ልብስ ለብሰው ከእስር ቤቱ አመለጡ። ይህን ያወቀው እስር ቤቱ እነሱን ላየ 20,000 ዶላር ሽልማት አቀረበ። ግን ብዙም አልቆየም። ከ10 ቀናት በኋላ ሶስቱም በቁጥጥር ስር ዋሉ። ይህን ተከትሎ November 13 ጋዮ ዩሉንና ዋንግ ዳሚን የተባሉት ወንጀለኞች የእስር ቤቱን ጠባቂ በመግደል የሞት ፍርድ ተፈረደባቸው። November 3 2015 ዓ.ም ደግሞ ሶስት ጠባቂዎች ስልጣናቸውን አላግባብ በመጠቀማቸው ከ3 እስከ 6 ዓመት የሚደርስ የእስር ቅጣት ተላልፎባቸዋል። ውድ ተከታታዮቼ፣ የዛሬ ቪዲዮ የእስካሁኑን ይመስላል። ካያችሁት ቪዲዮዎች ለእናንተ የተመቸው እንዲሁም ያስገረመው የቱ ነው? Comment ላይ አጋሩኝ እያልኩኝ እንዲሁም like፣ share በማድረግ ለሌሎች አድርሱልኝ። በሌላ አዲስ የወንጀል ማህደር ታሪክ እስክመለስ ድረስ ቸር ቆዩልኝ።